بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين، أما بعد، فسلام الله عليكم ورحمة الله وبركاته። ውድና የተከበራችሁ የሚንበር ተከታታዮች እንደምን ከርማችኋል? እንደምን ሰንብታችኋል? ሳምንታዊ ፕሮግራማችንን እነሆ እየጀመርን እንገኛለን። እንደተለመደው ከእናንተ የመጡ ጥያቄዎችን አሰናድተን ሸኻችንን ኡስታዛችንን እንጠይቃለን። ሰሞኑን እያየን የምንገኘው ጥያቄዎች፣ እያየን ያለነው ጥያቄዎች መልሶቻቸውም ሸኻችን እየመለሱልን ያለው ከትዳር ጋር የሚገናኙ ናቸው። በተለይ ባለፈው ከአረፋ በፊት ስንመለከት የነበረው ስለ ጋብቻ ስንመለከት ነበር። ከአረፋ ወደዚህ ደግሞ አንድ ሁለት ፕሮግራም ፍቺ ላይ ሰርተናል። አሁንም በፍቺ ዙሪያ ከፍቺ ጋር ያሉ ጥያቄዎች ካሏችሁ 9282 ላይ YS ብላችሁ መላክ ትችላላችሁ። ጥያቄውን ሸኻችንን እሳቸውን እንጠይቃችኋለን። ለዚህ ከፍቺ ጋር፣ ከልጅ አስተዳደግ ጋር፣ ከውርስ ጋር በእነዚህ ዙሪያ ላይ እንደው የቸገራችሁ፣ የከበዳችሁ፣ እውነት ይሄ ጉዳይ ይፈቀዳል ወይ፣ እውነት ይሄ ጉዳይ አይፈቀድም ወይ፣ ያስጨነቃችሁ ነገር ካለ መፍትሄው መጠየቅ ነው። 9282 ላይ YS ብላችሁ ከላካችሁ ጥያቄው ለኛ ይደርሳል። እኛ አሰናድተን ሸኻችንን እንጠይቃለን። አስፈላጊውን የሆነ መልስ ተብራርቶ ታገኛላችሁ ኢንሻአላህ። ኡስታዙና እንግዲህ ሰዓታችንን አክብረው በሰዓቱ ስለተገኙ ከልብ አመሰግናለሁ። ያው ሰሞኑን ስንመለከት የነበረው ከፍቺ ጋር የተያዙ ጥያቄዎችን ነበር። አሁንም ከተመልካቾቻችን ከፍቺ ጋር የሚገናኙ ጥያቄዎች መጥተዋል። የዛሬው የመጀመሪያ ጥያቄያችን የሚሆነው ፍቺን አስመልክቶ በ text ወይንም በስልክ ደውሎ ሚስቱን ፈታሁሽ ቢል፣ በ text፣ በጽሁፍ፣ በ message፣ በቴሌግራም or በዋትሳፕ ወይንም በ message ፈታሁሽ ብሎ ቢልክ ፍቺው ይጸናል ወይ ይወድቃል የሚል ጥያቄ ከተመልካች መጥቷል። ይህን እርስዎ እንዴት ያዩታል?
ብስሚላህ፣ አልሐምዱሊላህ፣ ሱመ ሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ፣ አማ ባዕድ። እንግዲህ ከዚህ በፊት ያው ስለ ጠላቅ ብዙ ነገራቶችን አይተናል። ያው የጋብቻን ገመድ መቁረጥ ነው የሚለውን አሳልፈናልና ባለፉት ፕሮግራሞቻችን ላይ። ይሄ ደግሞ አንዳንድ ጊዜ ግዴታ በአንደበት ነገር አንልም። ለምሳሌ መናገር የማይችል ሰው እኮ አለ አይደል?
በተፈጥሮ
መናገር የማይችል ሰው፣ እንደዚህ አይነት ሰው በጥቆማ ወይ በጽሁፍ ቢፈታ ምንም እንትን የለውም፣ ኺላፍ የለበትም፣ ይወድቃል። ወከዛሊከ መናገር የሚችለውም ሰው በደብዳቤ ብልኪታባ ሊነበብ በሚችል ጽሁፍ ጽፎ ፈታሁሽ ቢል፣ በስልክ ማለት ያው ድምፅ ነው፣ አካል መናገር ነው፣ ምንም እንትን የለው። በ message ማለት ያው ጽሁፍ ነው፣ ሌላ ነገር የለው። ዑለማዎች ግን አንድ ነገር ያስቀምጣሉ ጽሁፍ ላይ ሲያወሩ፣ ፍቅህ ላይ ውሃ ላይ ከጻፈ እንትን አይልም ይላሉ።
ውሃ ላይ
ውሃ ላይ ከጻፈ
ውሃ ላይ
ውሃ ላይ ከጻፈ ያ ፍቺ አይባልም የሚል ነገር እንደዛ ያነሳሉ። ውሃ፣ አፈር ምናምን ነገር፣ አሸዋ እንደዛ ነገር የሚሉት ነገር አላቸው።
አሸዋ ላይ።
ከዛ ውጭ ባለው ግን በጽሁፍ፣ በአሁን ዘመን በመጣው በ message ምናምን ነገር ያው በስልክ ይወድቃል። ምንም ሸክ የለውም። ፍቺ ይወድቃል ነው።
ፍቺ ይወድቃል። ሌላው ጥያቄ ከዚሁ ጋር ከፍቺ ጋር ተያይዘው ምስክር ያስፈልጋል ወይ ሲፈታ?
الإشهاد على الطلاق ليس بشرط። ግን አሁን ይሄ እንደ ፍቅህ እንየውና ተጥቢቅ ላይ ምናልባት لرعاية مصلحة እንትን ለመጠበቅ አሁን ዘመን ላይ የሰዎችን ጥቅም፣ የሴቷንም ጥቅም ሆነ መብቷን ወይም ወንድምም ደግሞ አልተፈታሁም ብላ እንዳት ከሰው ወይ የሆነ ነገር እንዳትጠይቀው አሁን توثيق الطلاق وتوثيق الزواج የሚሉት ነገር አላቸው። ይሄ من باب المصلحة ነው የምናየው። እንደ ፍቅህ ችግር የለበትም። እንደ ፍቅህ ምንም ማስመስከር አይጠበቅበትም ለፍች። ከፈታት ፈታት ነው። ፈትቻታለሁ ካለ ፈቷታል። የእሱ ሐቅ ነው እና ተቀባይነት የሚኖረውም የእሱ ነው። ምናልባት ክርክርና ሞገት እንኳን ከመጣ ማለት ነው።
የእሱ ነው
የእሱ ነው ተቀባይነት የሚኖረው በዚህን ጊዜ ማለት ነው። ኢዳዬ አልቋል ካለ ደግሞ የእሷ ነው ተቀባይነት የሚኖረው እንላለን። እሷ ናትና የምታውቀው። المهم ይህን ነገር ስላለ ቢፈታት ይችላል ያለ ምስክር። ግን ከዛ ወዲህ ግን አተገባበሩ ላይ ሲንመጣ ግን ምናልባት የሆነ ሀገር ላይ እንደ መስለሓ ሁላቸውም ተስማምተውበት ተውሲቅ ማድረግ አለብህ፣ በፍርድ ቤት ማጽናት አለብህ፣ በሸሪዓ ፍርድ ቤት ሂደህ ፍቹን ማጽደቅ አለብህ የሚለው ነገር ካለ እንደ መስለሓ ልናየው እንችላለን እንጂ አስሉ ግን ፍችም ላይ ሆነ እንደ ወደ ምሳሌ መመለስም እንደዛው ነው። ረጅዓም ላይ ማስመስከር አብዛኛው ዑለማዎች ማስመስከር ግዴታ አይደለም፣ ረጃዓቱ ማለት ይችላል መብቱ ነው፣ ማስመስከርም አይጠበቅበትም ይላሉ አብዛኛው ዑለማዎች እንደዛ ነው የሚሉት።
ክርክር ሲነሳ ብዙ ጊዜ ሴቶቹ የሚያነሱት ነገር አለ። ሽምግልና ላይም ስንቀመጥ እንደዚህ ፈቶኛል ትላለች እሷ፣ እሱ አልፈታኝም ይላል።
አልፈታሁም።
አልፈታሁም ይላል እሱ ፈቶኛል፣ እሱ አልፈታሁም ይላል። በዚህ ጊዜ የምንሰማው የእሱን ንግግር ነው ማለት ነው።
አልቀውሉ ቀውሉ ነው በዚህ ሰዓት ላይ ለምን የእሱ ሐቅ ነው።
ሰምቻለሁ።
በዚህ ሰዓት ላይ ምስክር ይጠበቅባታል ማለት ነው።
ምስክር ከእሷ በኩል ምስክር ይጠበቅባታል።
ከእሷ በኩል ምስክር ይጠበቅባታል በዚህ ሰዓት ላይ። ስለዚህ ፍች ላይ ከሆነ አልቀውሉ ቀውሉ ነው ምንለው ፈትቻታለሁ ካለ።
ኸይር ነው። እንግዲህ ተመልካቾቻችን የመጀመሪያው ጥያቄያችን ላይ ኡስታዝ የሰጡት ማብራሪያ ፍቺ በ text ም ሆነ በስልክ አንድ ሰው ሚስቱን ከፈታ ፍቺው ይጸናል፣ ይወድቃል። ስለዚህ ቀልድ የለም በፍቺ ላይ ደግሞ ያን ጥንቃቄ ማድረግ አለብን። ምስክር የግድ አይደለም። ምስክር መኖር አለመኖሩ እንደ ፊቅህ ስንመለከተው፣ እንደ ኢስላማዊ ሕግ ስንመለከተው ከፈታ ይጸናል ፍቺው። ምስክር ቢኖር አፍደል ነው። ተውሲቅ ቢያደርጉት ሂደው ፍርድ ቤት ላይ ሂደው ቢያጸኑትና ወረቀት ቢያወጡ የተሻለ ነው። ነገር ግን ምስክር ማንም በሌለበት ፈትቻለሁ ካለ ፍቺው ይጸናል። ሀታ እንደውም ሚስትየው ባሰማም ጭምር ኡስታዝ የመስማት ሸርጥ አሁን ፈትቻታለሁ ቢል እሱ ለራሱ
ምንም ሸርጥ አይደለም።
ምንም ሸርጥ አይደለም።
ወለው ለም ተስማ እሷ ባሰማም ዋናው ነገር እሱ መፍታቱ ብቻ ነው እንጂ እንትን የለበትም። ከዛ በኋላ ዞሮ ዞሮ ይነገራታል። ፍታልኝ ብሎ እኮ ተውኪል አለ ጠላቅ የምንለውም
ሰውም ሊወክልም ይችላል።
ማድረስልኝ ሊል ይችላል ደብዳቤውን።
ስለዚህ ግን ፍቺ ይሄ ነው
የቃል እንደፈታኋት ንገራትም
ሊል ይችላል ሰው ልኮ። ኸይር ነው፣ ጥንቃቄ የሚፈልግ ነው። ብዙ ጊዜ የሚነሱ ክርክሮች ላይ ባልና ሚስቶች መካከል ባል ፈትቻለሁ አልፈታው፣ ሚስት ተፈትቻለሁ ባል አልፈታውም ሲል በዚህ ሰዓት ምስክር ያስፈልጋል። ነገር ግን ቀውል ንግግር የምንሰማው የባልየው ነው። አልፈታውም ካለ አልፈታም፣ ፈትቻለሁ ካለ ፈቷል። ባለመብት እሱ ስለሆነ ማለት ነው። ኸይር ነው። እንግዲህ ከፍቺ በኋላ በእስልምና ሕግ ዒዳ የሚባል ነገር አለ ኡስታዝ። ሚስቱን ከፈታት በኋላ ዒዳ በምትቆጥርበት ሰዓት ምንድን ነው መብትና ግዴታዋ? ዒዳ ስትቆጥር የእሱስ የባልየው ከፈታት በኋላ immediate የነበሩበት እሱ ላይ ግዴታ የተደረጉ ከዚህ በፊት ሚስቱ በነበረችበት ሰዓት እሱ ጋር ነው የምትኖረው። ሚስቱ በነበረችበት ሰዓት ቀለብ ይቆርጣል፣ ብዙ ኃላፊነቶች ያሉበት። አሁን ፈታት። ከተፋቱ በኋላ የእሱስ መብትና ግዴታ ምንድን ነው? የእሷስ መብትና ግዴታ ምንድን ነው?
እንግዲህ ብዙ ነገሮች አሉ። አሁን ፍቺ አንድ አይነት አይደሉም። የተፈታች ሴት ወይም ዒዳ የምትቆጥር ሴት ማለት ነው። ዒዳ የምትቆጥር ሴት አንድ አይነት ብቻ አይደለችም። ባሏ የሞተና ባሏ ያልሞተ በማለት እንከፍላለን። ባሏ የሞተባት ከሆነ የተረበስነ ቢአንፉሲሂነ አርበዓተ አሽሁር ወዐሽራ ይላል። 4 ወር ከ10 ቀን ይጠብቁ የሚለው እንግዲህ ባሏ የሞተበት ቀን ሴት 4 ወር ከ10 ቀን ዒዳ መጠበቅ አለባት። ባሏ ያልሞተባት የተፈታች ሴትን ስናይ ደግሞ እንዲሁ ለሶስት እንከፍላለን። የወር አበባ የምታይ፣ የወር አበባ የማታይ፣ እርጉዝ ሴት ማለት ለሶስት እንከፍላለን። ይሄኛውን የወር አበባ የምታይ ከሆነ ሰላሱ ቁሩእ ነው የሚለው፣ ሶስት የወር አበባ ወይም ሶስት ጠሃራ። በዑለማዎች መካከል ባለው የሀሳብ ልዩነት መሰረት ሶስት ጠሃራ እና ሶስት የወር አበባ በሚለው ዒዳ ታያለች ወይም ትጠብቃለች ማለት ነው። ወይም ለሌላ ባል ሐላል ልትሆን ዘንዳ ማለት ነው። ዒዳዋ ይህን ያክል ነው የሚሆነው። የወር አበባ ማታይ ከሆነ ደግሞ 3 ወር ያክል ትጠብቃለች፣ ዒዳ ይባላል። እንትን ከሆነች ደግሞ
የማታይ
እርጉዝ ከሆነች እርጉዝ ከሆነች ደግሞ ሶስተኛዋ ማለት ነው የተፈታች ሴት ወድዑል ሐምል ነው።
እርጉዝ ከሆነች
ያው መውለድ ይጠበቅባታል። አጀለይን የሚሉም አሉ። ትልቁን ጊዜ ለምሳሌ በአንድ ወር ውስጥ ወይም ከአንድ ወር በታይ ብትወልድሳ ተፈታች የሚሉ አሉ። ያ በዛ ሰዓት ላይ ዝቅተኛውን ያው 3 ወር ያክል ወይም 3 ወር አበባ ያክል ታይበታለች ወይም 3 ወር ያክል ትጠብቅበታለች የሚሉ ዑለማዎች አሉ። በእርግጥ በወር ነው የምናስብላት በዛ ሰዓት ላይ የሚሉ አሉ። ጅምሁር ዑለማ ግን ከወለደች አበቃ ነው፣ በአጭር ጊዜ ቢሆንም የሚል ራዕይ አላቸው። በዚህ መንገድ ነው ዒዳ የምታየው።
ባል ያልሞተባቸው በሚፈቱበት ሰዓት ማለት ነው።
የተፈቱ ሴቶች ማለት ነው።
ባል የሞተባቸውስ?
ባል የሞተባት 4 ወር ከ10 ቀን አለ።
እርጉዝም ሆነች አልሆነች ማለት ነው። ዘቃ
እንግዲህ እሷ እርጉዝም ብትሆንም ባትሆንም የሚለው አብዛኛ እንትኖች በዛ ነው የምናየው። ግን እሷም ላይ እንደዚሁ የሀሳብ ልዩነት ያለ እርጉዝ በሆነችበት ጊዜ 4 ወር ከ10 ቀኑ ትጠብቅ ወይስ ይሄኛ 4 ወር ከ10 ቀን የሚለው ዓም ነው፣ ግን ኢዛ ካነት ሐሚላ ማለት ነው የእርጉዝ ከሆነች የሚለው ደግሞ ኻስ ነው የሚላሉ አብዛኛው ዑለማዎች በዚህ ነው የሚሄዱት። እና ይሄ ዒዳዋ በዚህ መንገድ ነው የምናየው። ምን አለባት የሚለውን ደግሞ ስናይ ደግሞ እንግዲህ ባሏ የሞተባት ሴት ሱክና አላት፣ ጠብዓን ነፈቃ መቼም የላትም፣ ቀለብ የላትም። የመኖር መብት አላት። የመኖር መብት ባሏ የሞተባት ሴት ባሏ ቤት ውስጥ 4 ወር ከ10 ቀን የመኖር መብት እንግዲህ እንደዛ ይኖራታል። ግን ቀለብ ግን የለባትም እንላለን። ዒዳ መቁጠር አለባት 4 ወር ከ10ሩን ቀን። ላኪን ግን የተፈታች ሴትን ስናይ ለሁለት ነው የምናያት። ባሏ ያልሞተባት ሴት የተፈታች ማለት ነው። ጠላቅ ረጅዒና ጠላቅ ባኢን ብለን እንለዋል። ረጅዒ ከሆነ ነፈቃም ሱክናም አላት፣ ነፈቃም አላት፣ ቀለብም አላት፣ መኖሪያ ቤትም አላት። ባኢን የሆነችው ላይ ግን ሱክና የላትም፣ ቤቱ አትኖርም። እንደውም መኖርም እንትን ትላለች። አብዛኛው ዑለማዎች መኖር የለባትም
በሶስት የተፈታች።
በሶስት የተፈታች ላሲየማ እንደው ዘመኑ በተበላሸበት ሰዓት ላይ፣ ምክንያቱም አጅነቢ ናት፣ ሌላ ባል አግብታ ነው ወደሱ መመለስ የምትችለውና ረጅዒ የሆነችው እዛው የመኖር መብትም አላት፣ ነፈቃም ቀለብም ይሰፈርላታል እንላለን ማለት በዚህ መንገድ ነው የምናየው።
ያቺ በቁርጥ የተፈታችው በሶስት የተፈታች ማለት ነው። ሁለቱ ነፈቃም ሱክናም የላትም ነው።
እሷ የላትም።
ነፈቃም ሱክናም Okay።
የላትም።
ነፍሰ ጡር ከሆኑስ? አሁን ባሏ የተፈታችው ነፍሰ ጡር ከሆነች?
ነፍሰ ጡር ከሆነችማ እንግዲህ ነፍሰ ጡር ከሆነች እሷ እስከምትወልድ ድረስ ቀለብም ይኖራታል፣ ሱክናም ይኖራታል። የእሷ ማለት ነው። እሷ ብቻ ነው ሐሏ።
ኸይረን ኡስታዝ፣ አሁን ባሏ የሞተባት ሴት ሱክና አላት። ይሄ እንደ መብት ዒዳዋን በምትቆጥርበት ሰዓት እንደ ግዴታ ደግሞ ዒዳ ትቆጥራለች። ዒዳ ሲቆጥሩ የሚከለከሉት ነገር ምንድን ነው? እሱ ነው።
ዒዳ ሲቆጥር የሚከለከለው ነገር ከቤት በዚህኛው ሐል አሁን ባሏ የሞተባት ሴት በምንለው ብቻ ማለት ነው። ያቺ በሶስት የተፈታችው ትወጣለች።
ትወጣለች።
ትወጣለች እሷ ሱክና ስለሌላት። አንዴ የተፈታችውና ወይም ጠላቅ ረጅዒ ወይም ሁለት የተፈታችውና ባሏ የሞተባት ሴት የሚከለከሉት ነገር ምንድን ነው? የዛኛውም ኽላፍ አለው። የዛኛው ኽላፍና ባሏ የሞተ ረጅዒ የተፈታችው ቢልኢጅማዕ ተዘዩን ማድረግ ይፈቀድላታል። ቢልኢጅማዕ ተዘዩን ማድረግ ይፈቀድላታል። እሷ ረጅዒ የተፈታችው ወይ አንዴ ወይም ሁለቴ የመመለስ አንዴ ወይም ሁለቴ የተፈታችው ሴት እሷ ለባሏ ተዘዩን ማድረግ፣ እዛው ቤቷ ውስጥ ነው የምኖረው። ተዘዩን ማድረግ እንደውም እንዲመልሳት መጣጣሩም ጥሩ ነገር ነው። እንደው እንደ አዲስ ወደ መታረቅና ወደ ትዳሩ እንዲመላለሱ መሆንም ጥሩ ነውና ተዘዩን ማድረግ ቢልኢጅማ ይፈቀድላታል። ባሏ የሞተባት ሴት ላይ በተመለከተ ደግሞ ቢልኢጅማዕ እሱም ተዘዩን ማድረግ አይፈቀድላትም።
ማጋጌጥ።
አመጋጋጥ አይፈቀድላትም።
እንግዲህ መጋጋጥ ምንድን ነው የሚለውን ሲያዩ አንዳንድ ዑለማዎች መካከል የሆነ بسيط የሆኑ ኺላፎች አሉ። مطرز የሆነ ልብስ አትልበስ፣ በሐዲስ እንደመጣ ولا تلبسوا معصفرا ምንድነው የሆነ
የተነከረ
የሆነ ቀለሙ የተነከረ መጥረስ ይሉታል ምናምን ይባላል። ይህም ብቻ የሆነ የውበት የሆነ የጌጥ የሆነ ውበት ያለው ልብስ ሽቱ ምናምን ነገር አትጠቀም እንላለን። እንግዲህ ምናልባት እንግዲህ ያው በአሁኑ ጊዜ ላይ ክሬም ምናምን ነገር ብለን ልንለው እንችላለን። ግን የፀጉር ክሬም እንዴት ይቻላል ሲሉ ሽታ ከሌለው جمهور ዑለማ ይፈቀዳል ይላሉ። ሽታ ከሌለው ፀጉር መቀባት፣ የፀጉር ዘይት ብትቀባ ሽታ ከሌለው ባሏ የሞተባት ሴት ይፈቀድላታል ይላሉ። ሽታ ከሌለው። ሐነፍያዎች ሽታም ባይኖረው ይላሉ። ሐነፍያዎች ሽታም ባይኖረው ሽታም ባይኖረው አይፈቀድም إلا لعذر ይላሉ።
ቢኖረው ነው
ለምሳሌ ጸጉሯ የሆነ ነገር በሽታ መድረቅ ምናምን ነገር አለ። ሌላ አስፈላጊ ነገር ሳጋጣት ለ عذر ከሆነ ለምሳሌ ፎረፎር ምናምን የሆነ ነገር አለ። እንደዛ ከሆነ ዑዝር ካልሆነ በስተቀር ሽታም ባይኖረው አይፈቀድም። ሌሎች جمهور العلماء ግን ሽታ ከሌለው ጌጥ ተብሎ አይታሰብም እና ተዘዩን የተከለከለችው 4 ወር ከ10 ቀን ውስጥ መቀባት ጸጉር ቅባት ሽታ የሌለው ከሆነ ይፈቀድላታል የሚል ሀሳብ አለ። ሶስተኛው ሐልሰ مطلق طلاقا بائن የሆነችው የመጀመሪያ አሁን እንትኗ የረጅዕዩ ይፈቀድላታል። ይሄኛው ደግሞ አይፈቀድላትም። ተዘዩን የረጅዕይና አንዴና ሁለት የተፈታችውና ባሏ የሞተባት ተቃራኒ ናቸው ማለት ነው። ባሏ የሞተባት ፈጽሞ መጋጋጥ፣ ጌጥ የሆነ ነገርን መጠቀም፣ መልበስ፣ ውባ መታየት የለባትም የሚል ነው። ይህኛው ደግሞ ረጅዕ የሆነችው ደግሞ ይፈቀድላታል። በዚህ ተቃራኒ አንዴና ሁለት የተፈታችው እንትንስ አይሆነችው ጠላቅ ባኢንስ አይሆነችው በቁርጥ የተፈታችው። ስለዚህ ወደ ባሏ ትመለሳለች የሚለው እንትን ስላልሆነ ይፈቀድላታል። ምን ይከለክላታል? አሁን ምን ይከለክላታል?
ማዘን የለባትም።
ምን አዎ ሕዳድ የለባትም። ምን ይከለክላታል አሉ ጅምሁሮች። ሐነፊያዎች ግን አይፈቀድላትም። ልክ كأنها እንደው እንደ متوفى عنها زوجها ነው። رجاء عدم العودة እንደው የሞተባት ባሏ ይመለሳል ተብሎ ተስፋ እንደማይደረገው ይችም ሶስት የተፈታችው ልክ እንደዛ ነውና አይፈቀድላትም የሚል ራእይ አላቸው بعض علماء الحنفية لا سيما እንደዛ ነገር ይላሉ። በዚህ መንገድ ነው እንግዲህ የተከለከሉ ነገራቶችን ልናያቸው የምንችለው። ሌሎች ተፋሲሎች ዝርዝር ጉዳዮች
ዝርዝር ጉዳይ ላይ ከመግባታችን በፊት ከአፍታ ቆይታ በኋላ ኢንሻአላህ የረፍት ሰዓታችን ስለደረሰ ተመልካቾቻችን ባላችሁበት ጠብቁን። ከአፍታ ቆይታ በኋላ ተመልሰን እንመጣለን ኢንሻአላህ። ቢስሚላህ ራህማን ራሂም ተመልሰን መጥተናል። እንግዲህ ወደ ተፋሲሉ ከመግባታችን በፊት ያየን ያለነው ዒዳ ላይ እንገኛለን። ዒዳ ላይ ያለች ሴት በተለይ ባላቸው የሞተባቸው የሚከለከሉ ነገሮችን አንድ ባንድ እያየን ነበር። የመጀመሪያ ከቤት መጋጌጥ የሚለውን ነገር የተፈታችውንም በተወሰነ መልኩ አንስተነዋልና ከዚህ ውጭ የሚከለከሉት ነገር
ሌሎች ነገሮችም አሉ። እንደ በዋናነት ይሄ ሰው ብዙም እንደው የማይገነዘበው ለማለት ያክል ነው እንጂ መቼም ጠብዓን ዒዳ እያየች ሌላ ባል ማግባት አይፈቀድላትም እንላለን። ከቤት መውጣት ቅድም እንዳልነው ቤት መውጣት የሚፈቀድላት አለ። ያቺ ጠላቅ ባኢን ያለችው ናት። ሌላው ግን ከቤት መውጣት አይፈቀድላት ነው የምንለው ኢላ ሊሐጀን ضሩርያ ለሕክምና ለምናምን ሰላት አልጀምዓ ወይም ደግሞ ጁሙዓ ወይ ደግሞ የሆነ ዒድ የመሳሰሉ እና እንደዛ ካልሆነ በስተቀር ከቤት መውጣት አይፈቀድላትም ነው የምንለው። ጠብዓን ሐላት ضሩርያ ነገር ይኖራል። ምናልባት እኮ ኪራይ የሚከፈል ከሆነ ባሏ የሚከፍል ቤት ከሆነ እኮ ባሏ ያንን ኪራይ የሚያስቀጥልላት የሚከፍልላት ከሌለ ወደ ቤተሰቦቿ መሄድ እኮ የሚፈቀድበት ሁኔታ ሊኖር ይችላል። እንዲሁ ደግሞ አንዳንድ ጊዜ ወደ ኑዝሃ የሆነ በቃ እፍን ብሎ መኖሩ ምናልባት የሳይኮሎጂ የስነ ልቦናም ጫና የሚኖርበት አጋጣሚ ካለ ለተነዙህ መውጣት ይፈቀድላታል የሚሉ ዑለማዎች ለዶሩራ ለሆኑ ነገሮች ማለት ነው። ገበያ የሆነ ነገር ገዝታ ለመምጣት ግን ይፈቀድላታል። ሆኖም ግን መታ ግን ቤቷ ትደር፣ ቤቷ ትደር ይላሉ። እንደዛ ነው ምንድነው ኢንሻአላህ።
ባል ማግባት ብቻ ነው የሚከለከሉት ወይስ መተጫጨት? ለምሳሌ የሆነ ሰው እሷ ማጨት ቢፈልግ?
መተጫጨትም አይፈቀድም። ዒዳ ላይ ያለች ሴትን ማጨት አይፈቀድም ነው የምንለው። ዑሙመን ያው ግን ታዕሪድ ማድረግ እንደሚቻል ቁርአኑ ላይ ይነገራል።
ታዕሪድ ስንል
ማለት ዙሪያ ዙሪያው የሚሄድ፣ ለምሳሌ ምን ይላሉ? ወላሂ እንዳንቺ አይነት ሴት አላህ ቢወፍቀኝ ሚስት ቢሰጠኝ፣
በአሽሙር መንገድ።
አዎ፣ በተዘዋዋሪ ነገሩን ማስረዳት ያው ቁርአን ላይ እንደተነገረው በዚህ መንገድ መግለጽ ይችላል። ከዛ ውጭ ግን ቀጥታ ግን ለጋብቻ መጠየቅ ማለት ነው ማጨት ማለት አይደል? እሱ ግን አይፈቀድም ነው የምንለው።
ኸይር ነው እንግዲህ ተመልካቾቻችን ከእናንተ የመጡ ጥያቄዎች ላይ ኡስታዝ ማብራሪያ እየሰጡ ይገኛሉ። በተለይ ዒዳ ላይ ያለ ሴት ወይንም እንዴት ነው ዒዳ የምትቆጥረውም፣ ከዛ ባለፈ ደግሞ የሚከለከሉ ነገሮችን ኡስታዝ በስፋት አብራርተውታል። ዒዳ ላይ ያለች ማለት ወይ ባሏ ፈቷት ወይም ባሏ ሙቶባት ከሁለት አንዱ ነው ዒዳ ልትቆጥር የምትችለውና የራሱ የሆነ አቆጣጠር አለው። ባል የሞተባት ሴት ዒዳ የምትቆጥረው ነፍሰ ጡር ካልሆነች 4 ወር ከ10 ቀን ዒዳ ትቆጥራለች። 4 ወር ከ10 ቀን ባል የሞተባት ሴት 4 ወር ከ10 ቀን የሀዘን ጊዜዋ ይሆናል ማለት ነው። ዒዳ ነው የምትቆጥረው። ባሏ ሲሞትባት ነፍሰ ጡር ከነበረች በኔ ዑለማ የተወሰነ አስተያየት ቢኖረውም ነገር ግን እስከምትወልድ ድረስ ነው ዒዳ የምትቆጥረው የሚለው ሚዛን የሚደፋ ይመስለኛል። ኡስታዝ እሱን ነው ያሉት። ባል ያልሞተባቸው ደግሞ በፍቺ ምክንያት ዒዳ እንዴት ነው የሚቆጠረው የሚለውን ነገር በሶስት መልኩ ከፍለው ኡስታዝ አስቀምጠውታል። የወር አበባ የሚያዩ ሴቶች ከሆኑ ሶስት ንጹህ መሆን ወይንም ደግሞ በይነ ዑለማ ኺላፍ ስላለ ሶስት የወር አበባ ማየት ወይንም ሶስት ንጽህና ማየት አንዱ አቆጣጠር ሲሆን የወር አበባ ማታይ ሴት ከሆነች ደግሞ 3 ወር ትቆጥራለች ማለት ነው። ነፍሰ ጡር የሆነች ሴት ካለች በይነ ዑለማ የሀሳብ ልዩነቱ እንዳለ ሆኖ ስትወልድ ዒዳው ያልቃል እስከምትወልድ ድረስ ማለት። ስለዚህ ዒዳ አቆጣጠር ይሄን ይመስላል ማለት ነው። ባል የሞተባትና ባል ያልሞተባት፣ ባል የሞተባት ነፍሰ ጡር የሆነችና ነፍሰ ጡር ያልሆነች እያለ ነው የምናየው። ባል የሞተባት፣ ባል ያልሞተባት የተፈታች ማለት ነው። ነፍሰ ጡር የሆኑና ነፍሰ ጡር ያልሆኑ ብለን በዚህ መልኩ ነው የምንከፍለው። እንግዲህ ፍቺ ላይ ስንመጣ ምንድነው የሚከለከሉት? የተፈታች ሴት የምትከለከለው መብቷ ምንድነው? ግዴታዋ ምንድነው? ባል የሞተባት ሴት ምንድነው የእሷ መብት፣ ምንድነው ግዴታዋ የሚለውንም ኡስታዝ በስፋት አብራርተውታል። ባል የሞተባት ሴት የመጀመሪያ እንደ መብት የባሏ ቤት ዒዳዋ እስከሚያልቅ ድረስ የመቀመጥ መብት አላት። የባሏ ቤት ውስጥ የመኖርና የመቀመጥ መብት አላት። ይሄ ከመብት ደረጃ መብቷ ነው። ከግዴታ የሚሆንባት ነገር ዒዳ ትቆጥራለች። 4 ወር ከ10 ቀን፣ ነፍሰ ጡር ከሆነች ደግሞ እስከምትወልድ ድረስ ዒዳ ትቆጥራለች። ጌጥ መጋጌጥ አይፈቀድላትም። እንግዲህ መጋጌጥ ስንል ልብሶች ሊሆኑ ይችላሉ። በጣም ያማረ ውብ የሆነ የተነከሩ ልብሶችን፣ ለውበት ተብሎ የሚለበሱ ልብሶችን አትለብስም። ይሄ ትከለከላለች። ባሏ የሞተባት ሴት ሙሉ ለሙሉ ስምምነት አለ በይነል ዑለማ። ሁለተኛ ከባሏ ቤት መውጣት ለደሩሪ አስቸጋሪ የሆነ ነገር ካላጋጠማት በስተቀር፣ እጅግ አንገብጋቢ የሆነ ነገር ካላጋጠማት በስተቀር መውጣት አይፈቀድላትም። እንደዚሁም ደግሞ ከቤት አትወጣም። ማግባት በዚህ ጊዜ ውስጥ አይፈቀድላትም። መተጫጨት አይፈቀድላትም። ይሄ የምትከለከላቸው ነገሮች ናቸው። እንግዲህ መጋጌጥ ላይ ቅባት መቀባት በተመለከተ አንዳንዴ በጣም over ድንበር ማለፍ አለ። ያው ቅባትን አስመልክቶ ሽታ ከሌለው የሚፈቅዱ ዑለማዎች ቅባትን መቀባት ችግር የለውም ሽታ ከሌለው፣ ግን ሽቶ መጠቀም አትችልም። ይሄ የምትከለከለው ነገር ነው። የተፈታች ሴት ጋር ስንመጣ የተፈቱ ሴቶች በሁለት ይከፈላሉ። በቁርጥ የተፈቱ አሉ። እንደዚሁም ደግሞ የመመለስ መብት ያላቸው ወይንም ባልየው ለመመለስ የመጀመሪያ ፍቺ የፈታት ወይንም ሁለተኛ ፍቺ የፈታት፣ ሁለተኛ የፈታት ሶስተኛ የመመለስ እድል አላት። መጀመሪያ የፈታት ደግሞ ሁለት ጊዜ የመመለስ መብት አላት። እሷን በተመለከተና በቁርጥ የተፈታች ሴትን በተመለከተ በዑለማዎች መካከል የራሱን የቻለ የሚከለከሉ ነገሮች ከፋፍሎ አስቀምጠውታል። እንግዲህ የመመለስ መብት ያላት ሴት اتفاقا بين العلماء ባሏ ከሞተባት ሴት በልዩነት ማለት ነው፣ complete ይለያያል። መጋጌጥ ይፈቀድላታል። የመመለስ ረጅዕያ ያላት ባሏ ሊመልሳት የሚችል፣ እንደውም ሆን ብላም ያን ነገር ብታረግ ይፈቀዳል። ከመብት ደረጃም ደግሞ ነፈቃ ግዴታ ይሆንበታል። በከፊል still ሚስት ናት ዒዳዋ እስካላለቀ የመመለስ መብት ያላት። ስለዚህ ቀለብ ለእሷ ቀለብ ይቆርጣል። መኖሪያ ቤት የእሱ መኖሪያ ቤት የመኖር መብት አላት ዒዳዋ እስከሚያልቅ። ይሄ ነው። ባሏ በሶስት የተፈታች ግን በቁርጥ የተፈታች ሴትን በተመለከተ የእሱ ቤት የመኖር መብት የላትም። እንደዚሁም ደግሞ ነፈቃ እሱ ላይ ግዴታ አይሆንበትም። በዚህ መልኩ ከፍለውታል ማለት ነው። መጋጌጥም ትችላለች ወደሚለው ነው የምንሄደው። ምክንያቱም almost ተፋተዋል ሙሉ ለሙሉ መለስኩሽ ማለት አይችልም። የተወሰኑ አሊሞች ግን መፈታቷ ልክ ባሏ እንደሞተባት ነው ማዘን አለባት የሚል ሀሳብ ያላቸው ዒዷ እስከሚያልቅም መጋጌጥ የለባትም ብለው ያስቀምጣሉ። የተፈቱ ሴቶች ጋር ነፍሰ ጡር ከሆኑ ነፍሰ ጡር በመሆኗ ምክንያት ሱክናው በቁርጥም ትፈታ ረጅዕያ ማይኖራት የሚኖራትም ሱክናና ቀለብ ግዴታ ይሆንበታል። ምክንያቱም ልጁን ይዛለች። ስለዚህ እነዚህ ነገሮች ለእሷ ያገለግላሉ ማለት ነው። አጠቃላይ ኡስታዝ የሰጡትን እንግዲህ በአጭሩ ሳቀርበው ይሄን ይመስላል። ሌሎችም ጥያቄዎች አሉ ኡስታዝ ከተመልካቾቻችን የመጡ። ኢዳው ግን ምንድነው ሒክማ ኡስታዝ? ማለት ይሄን ያህል 4 ወር ከ10 ቀን አዝና የምትቀመጥበት፣ እነዚህም የተፈታች ሴት አሁን ሀታ በቁርጥ የተፈታች ጋር የሀሳብ ልዩነት ጭምር አምጥተዋል ዑለማዎቹ፣ ማዘን አለባት የሚል ነገር ማለት ነው። የዒዳዎች ሁሉም ጋር ያሉት የተፈታች ሆነች ባሏ የሞተባት፣ የተፈታች በቁርጥም ትፈታ፣ መመለስም መብት ይኑራት፣ ነፍሰ ጡርም ትሁን አትሁን፣ እነዚህ ዒዳ የምንቆጣጠራቸው የሚቆጠሩበት ሒክማው ጥበቡ ምንድን ነው?
ብስሚላህ ራህማን ራሂም። እስካሁንም እንደምንለው እንግዲህ ማንኛውም የሸሪዓ ድንጋጌ የመጀመሪያ ደረጃ ሕክማው ጥበቡ ተዓቡዲ ነው የምንለው፣ አላህን ስብሓነ ወተዓላ መገዛት እና ያው የእሱ መመሪያ ነው የሚለው እሱን አምልካዊ ነው የምንለውን እንዳለ ታሳቢ አድርገን ግን ዑለማዎች የተለያዩ ሕክማዎችን ያስቀምጣሉ። ለምሳሌ ባሏ የሞተባት ሴት ለምንድን ነው 4 ወር ከ10 ቀን የምታይበት የሚለውን ሲያዩ ይህን ያክል ጊዜ ነቢ ስ ላ ስለም በሐዲሳቸው ላይ لا يحل لامرأة تؤمن بالله واليوم الآخر أن تحد على أحد أكثر من 3 أيام على أحد إلا أن يتوفى زوجها كما قال النبي صلى الله عليه وسلم። አንድ ሴት በማንም ላይ ማዘን አይፈቅድላትም ከ3 ቀን በላይ ባሏ የሞተባት ቢሆን እንጂ 3 ወር ከ10 ቀን ትጠብቅ፣ 4 ወር ከ10 ቀን ማለት ነው ትጠብቅ የሚል ነገር ሐዲስ አለ። ሕክማው ምንድን ነው ሲል አንደኛ መቼም النفس الكريمة ይላሉ፣ እንደው የተከበረች ነፍስ ያንን ያሳለፉትን ሀያትን በማስታወስ እንግዲህ ያው ነደምን ወይም ደግሞ ሀዘንን መቆጨትን ለመግለጽ ጭምር ነው። ሌላው ሌሎቹም ላይ የሚገኝ ባሏ የፈታትን ቢሆን استبراء الرحم አለበት። ማህፀንን ማጽዳት ወይ ደግሞ ከሌላ ጽንስ አለመኖሩን ማጽዳት ወይም ደግሞ አለመጸነሷን ማረጋገጥ ነው። እሺ አንድ ወር አበባ ካየችሳ በዛ ይበቃም እንደ ብቻ እንዳንል ደግሞ ረጅዒ ከሆነ ደግሞ እድል መስጠት ነው፣ ፉርሳ መስጠት ነው። ስለዚህ በዚህ መንገድ ነው ልናየው የምንችለው። ሕክማው እንግዲህ ብዙ ዑለማዎች የሚዘረዝሩት ነገራቶች አሉ። እንደው ባጭሩ ይህንን ይመስላል።
ይሄ ህክማ እንደጠበቀ ነው። ወንድ ልጅ እሱ ሚስቱ ስትሞት ያዝናል መቼስ። የእሱስ እንዴት ይታያል? ሀዘኑ የሚገልጽበት ዒዳ የሚቆጥርበት አጋጣሚ ሊኖር ይችላል። ወንድ ልጅ
ወንድ ልጅ ዒዳ ይቆጥራል ወይ? ዒዳ መጀመሪያ ምንድን ነው የሚለውን ያስፈልጋል። ዒዳ ማለት الزمن الذي تنتظر فيه المرأة لكي تكون مطلقة أو لكي ينتهي عقد الذي عقدته بينها وبين الزوج ነው። ባሏና እሷ መካከል የቋጠረችው ወይም ደግሞ ያሰረችው ገመድ እስከ መጨረሻ ጊዜ ድረስ አብቅቷል ለማለት ሴት የምትጠብቅበት ጊዜ ዘበን ነው፣ ወቅት ነው፣ ያ ነው። ስለዚህ እንደው ለፍዙ ቃሉ እንደ ሸሪዓው ወንድ ልጅ ዒዳ የለውም ነው የምንለው። ወንድ ልጅ ዒዳ የለውም፣ ሴት ልጅ ብቻ ናት ዒዳ የምትጠብቀው። ሆኖም ግን ወንድ ልጅ ሌላን ሴት ማግባት የሚከለከልበት ጊዜና ወይም የሚጠብቅበት ጊዜ አለ። ዒዳ ብለን አንጠራውም ሸርዓን። ለምሳሌ አንድን ሴት ፈታ እህቷን ለማግባት ሸርዓን ስለማይከለከል፣ አክስቷን ለማግባት፣ የአክስቷን ልጅ ለማግባት ወይም ያጎቷን ልጅ እንደዚህ የመሳሰሉ ነገሮችን ለመሰብሰብ በአንድ ላይ ስለማይቻል ይሄ ተሕሪም ልጀምዕ ነው፣ ሁለቱን መሰብሰብ አይቻልም በሚለው እይታ ነው የምናየውና በዛን ሰዓት ላይ እሷ ዒዳዋ እስከሚያልቅ ጊዜ ድረስ መጠበቅ አለበት እንላለን። ዒዳዋ የፈታት ሚስት ማለት ነው። ዒዳዋ እስከሚያልቅ ጊዜ ድረስ መጠበቅ አለበት። ሁለተኛ ሌላ አራት ሚስት ነበሩትና ከአራቱ ሚስት አንድኛዋን ከፈታ፣ አንድኛዋን ፈታ ሌላ ሚስት ለማግባት የዚህኛዋ ዒዳ ማለቅ አለበት። የአራተኛው ሚስት የፈታት ሚስቱ ዒዳዋ ማለቅ አለባት ሌላ ለማግባት።
ከአራት ከሞላ ማለት ነው።
አራት ነበሩ ሚስቶች ነበሩ፣ አንዷን ፈቷታል።
ሶስት ቀርቶ።
አዎ ሶስት ቀሩ። ሌላ መልሶ ለማግባት የዚህኛዋ የፈታት ሴት ዒዳዋ ማለቅ አለባት። ይህንን ካልሆነ በስተቀር ይህም ዒዳ ብለን አንጠራውም። እንደው ለፍዙ ሸርዑ ባስቀመጠው ቃል ዒዳ ብለን አንጠብቀውም፣ ግን በዚህ በዚህ ሰዓት ውስጥ ማግባት ይከለከላል በሚለው ብቻ እናካትተዋለን።
ሀዘኑ ላይ ስንገልጽ የወንድ ልጅ ሀዘን 3 ቀን ነው ለሚስቱም ቢሆን ልክ እንደ ማንኛውም ነው የተቀመጠው ማለት ነው። ወንድ ልጅ እንትኑ ሀዘኑ ለውጥ የለውም።
እሱ እኮ ወንድ ልጅ እሷ እያለችም እኮ ከአንድ በላይ ከእሷ ሌላ ማግባት ይፈቀድለታልና ነው። እሷ እያለችም ይፈቀድላታል። ስለዚህ ምን
አዲስ ነገር የለውም።
አዲስ ነገር አይኖረውም። እሷ በመሞቷ ሀዘን ላይ ተቀመጥ አንልም። አባት እናቱም ቢሞት ማንኛውም ቢሞት ማንኛውም እንደሚያዝነው ነው የሚያዝነው።
ኸይር ነው እንግዲህ የዒዳ ሂክማው ጥበቡ ምንድን ነው የሚለውን ኡስታዝን ለጠየቅናቸው ጥያቄ የእስልምና ማንኛውም ትእዛዝ የመጀመሪያው ተዓቡድ ነው። የዒዳም እንደ ማንኛውም ትእዛዝ ከሁሉ ሂክማው የመጀመሪያው ተዓቡድ መሆኑ ነው። ተዓቡድ ማለት አምላካዊ ትእዛዝ መሆኑ መለኮታዊ መሆኑ ነው። ያን ነገር ተቀብለን ሂክማው ገባንም አልገባንም ትእዛዝ ነው፣ መመሪያ ነው። አምነን ወደን ፈቅደን የምንቀበለው ነገር ነው። በውስጣችን ምንም አይነት ጥርጣሬ ሳይኖረው ያን ነገር ወደ ማስፈጸሙና ወደ መፈጸሙ ነው የምንገባው። ይሄ የመጀመሪያው ሂክማ ነው የኡስታዝ መልስ። ሁለተኛው ግን ዒዳ የሚቆጠርበት ብዙ ምክንያቶች አሉ። በፍቺም ሆነ ባል የሞተባት የመጀመሪያው ሀዘንን የምንገልጽበት ነው። ባሏን ያጣችው ሀዘኗን የምትገልጽበት ጊዜ ሆኖ እንዲያልፍ ይፈለጋል። እንደዚሁም ማህፀኗን የምታጸዳበት ነው። ያ ማለት ነፍሰ ጡር ናት አይደለችም የሚለው ነገር ነፍሰ ጡር ካልሆነችም በኋላ እንደውም ሳይንስም ያገኘው ነገር አለ ይባላል። የሴት ልጅ የወንድ ልጅ የዘር ፍሬ እስከ 3 ወር ድረስ ሊቆይ እንደሚችል አሁን አዲስ የመጣ ግኝት ነው። 3 ወር ድረስ ማህፀኗ ሊቆይ እንደሚችል ከ3 ወር በኋላ እንደሚጸዳ ሳይንስ ያገኘው ግኝት ነው። ሀዘን ላይ ስትሆን ደግሞ የዘር ፍሬው የመቆየት ጊዜው እስከ 4 ወር ድረስ እንደሚሄድ በቅርብ የተገኘ ጥናት ነው። እሱን ነገር አንብቤያለሁ። ጥናቱ ተገኘም አልተገኘም ያው ተአቡር ነው ካልን ይሄ አያስፈልገንም። እንደው ለውስጣችን ደስ እንዲለንና ከዛ አንጻር ነው ያነሳሁት። ለዚህ ማህፀንን የማጽዳት ጉዳይም አለበት ዒዳ ሲቆጠር። ሌላ ፍቺ ላይ እድል መስጠትም ጭምር ነው። Specially እንደተፈታች ወዲያው ዒዳ ማስቆጠር ከሆነ ረጅዕያ አይኖረውም፣ እድል አይኖረውም ለወንዱ የመቆጨት እድል ወንዱም እንዲኖረው እሷም እንዲኖራት አስበውበት ይቅር ተባብለው ከእንደገና መለስኩሽ እንዲል ጊዜ የመስጠት ነገርም ነው እና ጊዜው እየደረሰ በመጣ ቁጥር ወንዱም እየተጨነቀ እሷም እየተጨነቀ ይችላል። ስለዚህ እነዚህን መሰል ሂክማዎች ጥበቦች አሉበት ማለት ነው። እንግዲህ ኡስታዝ አሁን ዒዳ ላይም ቅድም ያየናቸው ነገሮች አሉ። ከተመልካች የመጣም ጥያቄ አለ ሽቶ መቀባትን አስመልክቶ ማለት ነው። በተለይ በሶስት የተፈታች ሴት ሽቶ መቀባት ትችላለች የሚለውን ነገር እንወስዳለን። ከዚህ
እንግዲህ ጅምሁሮች እንግዲህ ሐነፊያዎች ሒዳድ ውስጥ መግባት አለበት። ቅድም እንዳለው ሶስት የተፈታችው ሴት ሀዘን ልክ እንደ ሀዘን ነው የምትቀመጠው፣ ባሏ እንደሞተባት ነው። ጅምሁሮች ከሆነ ችግር የለውም ይላሉ።
ሽቶ መቀባት ሌሎቹ ግን ሽቶ መቀባት በፍጹም አንፈቅድላቸው።
አዎ
አሁን ሽቶ መቀባት አንፈቅድም ስንል normally ሴት ልጅ በሸሪዓችን ሽቶ ተቀብታ ከቤት መውጣት አይፈቀድላትም። እቺ ቤት ውስጥም ጭምር ነው የምንከለክላት ነው ሀሳቡ።
እኮ እንደዛ ነው እንጂ እንደዛ ነው የሚሆነው። ቤትም ውስጥ ቢሆን ትከለከላለች ነው የምለው።
በፍቺ ላይ ወላጆች መታዘዝ ይቻላል ኡስታዝ?
في الحقيقة እንግዲህ ወላጅ መቼም ልጁን ጋብቻ ለፍቶ ደክሞ አሳድጎ ቁም ነገር እንዲደርስለት የሚፈልግ ነው እና ወላጅ የልጁን ሚስት ፍታ፣ ልጁን ሚስትን ፍታ ሲል أكيد የሆነ ትልቅ ምክንያት ሊኖር ይችላል። ያንን ምክንያት ልጅየው ማጤን አለበት። እውነት ለፍች የሚያደርስ ነው የሚያደርስ አይደለም፣ ሸሪዓዊ ምክንያት ነው ምክንያት አይደለም የሚለውን በደንብ ማወቅ አለበት። ሸሪዓዊ ምክንያት ከሆነ መቼም ያው መፍታት ይጠበቅበታል። ለዛም ነው እንትና ዑመር ብን ልኸጣብ رضي الله تعالى عنه ልጁን አብዱላህ ብን ዑመርን ሚስትን ካልፈታህ አለው። እሱ አልፈታም አለ። ከዛም ነቢዩ صلى الله عليه وسلم ዘንድ ተያይዘው መጡ። አብዱላህ ብን ዑመር ለነቢዩ صلى الله عليه وسلم ነገራቸው። አባቴ ሚስትን ካልፈታህ እያለኝ ነው። እንዴት ታዲያ እሱ እያለኝ ነው? كيف አባትህን ታዘዝ ፍታት አሉት። ይሄንን ዝም ብሎ በዛሂሩ ወስደው መፍታት አለበት ወላጅ ተጠየቅ የሚሉ አንዳንድ ሰዎች አሉ። لكن አብዛኛው ዑለማዎች የሚሉት ይሄ ሰበብ ሸርዒ ነበር። وكيف እንዴት አድርጎ ዑመር ያለ ሰበብ ሸርዒ ያለ ሸሪዓዊ ምክንያት ሚስትህን ፍታ ይለዋል? ጋብቻ የተቀደሰ ግንኙነት የተከበረ ግንኙነት ነው። እንደው ዝም ብሎ ያለ ምክንያት ዑመር ሚስትህን ፍታ ይለዋል ወይ ልጁን? ስለዚህ መፍታት የለበትም ሸሪዓዊ ምክንያት ከሌለ ወላጆች ያዩት ነገር። ለምን لا طاعة للمخلوق في معصية الخالق ነውና እንደ ሸሪዓው ደግሞ አብዛኛው ዑለማዎች ጋብቻን ያለ ምክንያት ማፍረስ ክልክል ነው የሚለውን ወስደን ስለዚህ ማፍረስ የለበትም ነው። ላኪን ሸሪዓዊ ምክንያት ካለ ደግሞ ያው መታዘዙ ግዴታ ይሆንበታል ማለት ነው።
ኸይር ነው እንግዲህ ወላጆችን በፍቺ መታዘዝ የሚለው ጥያቄ ላይ ሸሪዓዊ ምክንያት ካላቸው ምክንያቱ ነው የሚታየው። ምክንያቱ ሸሪዓዊ ከሆነ የመታዘዝ ግዴታ ይኖርበታል። ምክንያታቸው ግን ሸሪዓዊ ካልሆነ የመታዘዝ ግዴታ አይኖርበትም ወይም የለበትም የሚለውን ነገር ነው የምንረዳው። ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን እንመጣለን። ባላችሁበት ጠብቁ ነው። ብስሚላህ ራህማን ራሂም። ተመልካቾቻችን ተመልሰን መጥተናል። እንግዲህ እያየን ያለነው ዒዳን መቁጠርን የመሰሉ ነገሮችን ነው እየተመለከትን ያለነው። እንግዲህ እሱን የሚመስሉ ጥያቄዎች በእርግጥ በጥቅሉ ስንመልሰው ወይም ኡስታዛችን ሸኻችን ሲመልሱ የተመለሱ ነገሮች ሊሆኑ ይችላሉ። ነገር ግን specific ነጥለው ተመልካቾች የጠየቁን ጥያቄ ደግሞ ለብቻ ማየት ስላለብን ጥያቄውን አቀርበዋለሁ። ሁለት ነገሮች ናቸው። ያው መጋጌጡን ከልክለናል። መስታወት ማየት አይፈቀድላትም ይባላል ባሏ የሞተባት ሴት እውነት በመስታወት መልክ ማየት አልችልም ወይ የሚል ጥያቄ መጥቷል። ከዚህ ጋርም ተያይዞ ደግሞ ዒዳ የምትቆጥር ባሏ ሞቶባት ዒዳ የምትቆጥር ሴት ብትጋጌጥ እና ደግሞ ሽቶ ብትቀባ ከፋራ አለባት ወይ መቀጫ አለባት ወይ የሚል ጥያቄ መጥቷል።
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله። እንግዲህ አንዳንድ ጊዜ ተነጧ ወይም ደግሞ ወግ አጥባቂነት ሸሪዓው ያስቀመጣቸው የራሱ ሁዱድ አላቸው፣ ወሰኖች አሏቸው። በጣም እንደው አብዛኛ ለዛ ነው ነቢዩ صلى الله عليه وسلم ስለ ኸዋሪጆች ምናምን ሲያወሩ የእናንተን ሰላት በእነሱ ሰላት ስታዩ በጣም ታሳንሱታላችሁ፣ በጣም ጥብቅ አድርገው ነው የሚይዙት። እሱ ደግሞ አይፈለግም። هلك المتنطعون هلك المتنطعون هلك المتنطعون ብለዋል። ወግ አጥባቂዎች ጠፉ፣ ወደሙ፣ ተበላሹ፣ ከሰሩ እንደዛ ነገር ብለዋል ነቢ صلى الله عليه وسلم። እና አንዳንዶች እንደዛ የሚያስቡ ሊኖሩ ይችላሉ እንጂ ራስን በመስታወት ማየት ምንም መጋጋጥም ጋራ የሚገናኝ ነገርም አይደለም። ምንም ችግርም የለበትም፣ ማኒዕ የለበትም ነው የምንለው ኢንሻአላህ። ሆኖም ግን ቅድም የጠቀስናቸውን አንድ ሴት በዒዳ ላይ ያለች የሚከለከሉ ነገራቶች አሉ። ከዛ ውስጥ ከሚከለከሉ ነገራቶች ውስጥ መጋጊያጥ ነው። መጋጊያጥ ክልክል ነው ብለናል። ወይም ደግሞ የተከለከሉ ነገሮችን ብትሰራ ከፋራ አለባት ወይ ቅጣት አለባት ወይ ለሚለው ምንም አይነት ቅጣት የለባትም። ከፋራ አስለን በሸርዑ ካልተደነገገ ዝም ብሎ ግለሰቦች የሚያስቀምጡት ነገር ስለማይሆን ወይም ዑለማዎች በራሳቸው ኢጅቲሃድ የሚያስቀምጡት ስላልሆነ ከፋራ የለባትም። إلا أنها عصت الله አላህን ወንጅላለች፣ የአላህን ትእዛዝ ጥሳለች። فعليها ምንድን ነው ምነው فعليها التوبة والاستغفار ተውበት ማድረግ እስትግፋር ማድረግ ወደ አላህ መመለስ አለባት፣ ተውበት ማድረግ አለባት ነው እንጂ እንደ ማንኛውም ወንጀል ከፋራ የሚባል ነገር የለባትም ኢንሻአላህ።
እንደ ማንኛውም ወንጀል ኸይር ነው ኡስታዝ። ሌላ ከተመልካች የደረሰን ጥያቄ ነው። የተፈታች ሴት ከባሏ ጋር አንድ ቤት ውስጥ መኖር ይፈቀድላታል ወይ?
እንግዲህ የተፈታች ሴት ቅድም ባነሳ ነው ጠላቅ ረጅዒ ከሆነ መውጣትም አይፈቀድላትም። ረጅዑ ከሆነ ተቤት መውጣትም አይፈቀድላትም። እዛው ቤት ውስጥ ነው መሆን ያለባትም። ጠላቅ ባኢን ከሆነ ደግሞ መውጣት አለባት። ጠላቅ ባኢን ከሆነ አብዛኛው ዑለማዎች ከባሏ ቤት ወጥታ ዒዳዋን ማሳለፍ አለባት። ለምን ወደ እሱ መመለስ አትችልም። እና ያችኛይቱ ረጃዕቱ ማድረግ ማለት ስለሚፈቀድለት ሱኩናም ነፈቃም አለባት፣ እዛው አብራው ነው መኖር ያለባት ነው የምንለው። ስለዚህ በሁለት እንከፍላለን ማለት ነው።
ባኢኗ ጋር ቤት አስለን አንድ ቤት መኖር አይፈቀድላቸውም።
አብዛኛው ዑለማዎች እንደዛ።
አንድ ቤት ግን ስንል ኡስታዝ አሁን ረጂዕያዋ ማለት ነው የምትመለሰዋ አንድ ቤት ስንል አንድ ክፍል ማለታችን ነው። አሁን አላውቅም፣ ምናልባት ረስቼው ካልሆነ ማየትም አይፈቀድለትም ወደሚለው የሚሄዱ አሉ መሰለኝ አይደል? አጅነቢ almost እየሆነችበት ነው። ወደዛ ይኬዳል ድንገት።
አይ አንድ ቤት ማለት አንድ class ማለት ነው። ለዛ የተለያዩ class ኦች ካሉ ተከራይም ሊኖር ይችላል እኮ እዛ።
አንድ ቤት ስንል አንድ ክፍል ውስጥ ቢኖሩ እንችላለን
ቢኖሩ ማለት ነው የተፈለገበት። እንደዛ ነው። አንድ ቤት ውስጥ መኖር ይችላሉ ማለት አንድ class ውስጥ ለማለት ነው እንጂ የተለያዩ class ኦችማ ከሆነ ሌላ አጅነቢም ተከራይታ ሌላ ሴትም እኮ ልትኖር ይችላለች እዛ ግቢ። ስለዚህ አንድ class ለማለት ነው የተፈለገው።
ተፋተዋል አይደል? አሁን አላለቀም ነው ፍቺው። በዚህ የሆነ ቢያዛት እሷ ያ ነገር የመታዘዝ እንዴት ነው እሱ?
ያ ሐቅ የለውም የማዘዝ፣ እሷም የመታዘዝ ግዴታ የለባትም። إلا إذا كان من باب حسن العشرة يعني እንግዲህ ቁርአኑ ላይ ولا تنسوا الفضل بينكم ነው የሚለው፣ عام ነው ለሆነ ሲያቅ ላይ የመጣ ቢሆን እንኳን ሌላ ቀርቶ መጨረሻ ስትፋቱ መካከላችሁ ያን ያሳለፋችሁትን ጊዜ አትርሱት ነገር ነው የሚለው እና በዛ መንገድ እንደ من باب حسن العشرة ካልሆነ ጥሩ የሆነ ሀያታቸውን ያሳለፉትን ያን ማስታወስና من باب حسن الخلق ካልሆነ በስተቀር ግዴታ የለባትም።
ኸይር ነው እንግዲህ ተመልካቾቻችን፣ ሸኻችን ባሏ የሞተባት ሴት በመስታወት መልኳን ማየት ትችላለች ወይ ብሎ ጥያቄ ላይ ይህ ምንም ችግር የለውም። ይሄ አጉል ማጠባበቅ ነው። ዲን ላይ ማጠባበቅ ደግሞ የሚወደድ ነገር አይደለም እና ረሱል ሰለላሁ ዐለይሂ ወሰለም የተናገሩትን ሐዲስ አጥባቂዎች ጠፉ ብለዋል እና ሸሪዓው ያስቀመጠልንን ባስቀመጠልን ልክ መራመድ ነው እንጂ ወሰን ማለፍም ወደ ኋላ መቅረትም ኢፍራጥም ተፍሪጥም ሸሪዓ ላይ አያስፈልግም እና balance ኣችንን ጠብቀን መሄድ አለብን። በመስታወት መልኳን ብታይ ምንም ችግር የለውም። እንደዚሁም ዒዳ ላይ ከፋራ ማውጣት አለ ወይ? ዒዳ ላይ ያጓደለችው ነገር ካለ መጋጌጥ አይፈቀድም ነበር፣ ተጋጌጠች። ከቤት መውጣት ያለ ሐጃ ያለ ደሩሪ የሆነ አንገብጋቢ ነገር ከሌለ መውጣት አይፈቀድላትም ነበር፣ ወጣች። እነዚህ ነገር ካረገች ምንድን ነው ያለባት ከፋራ ብላችሁ ጠይቃችሁ ጥያቄ ኡስታዝ፣ ከፋራ የለባትም። ከፋራ በኢጅቲሃድ የሚቀመጥ ነገር አለም። ከፋራ ማስረጃ ያስፈልጋል ከቁርአን ከሐዲስ ላይ። ከዚህ ውጭ ከሆነ ከፋራ ብለን የምናስቀምጠው ነገር የለም። በቁርአን በሐዲስ የመጣ ከፋራ የለም። ከእሷ የሚጠበቅባት ተውበት ማድረግ ነው ብሎ አስቀምጠዋል። የተፈታች ሴት ከባሏ ጋር በአንድ ቤት ውስጥ መኖር ይችላሉ ወይ ለሚለው ለተነሳው ጥያቄ የፍቺውን አይነት በሁለት ከፍለው በቁርጥ የተፈታች ከሆነች ከባሏ ጋር በአንድ ቤት ውስጥ መኖር አይፈቀድላቸውም። በቁርጥ ያልተፈታች ከሆነችና የመመለስ አንድ ጊዜ የተፈታች ወይንም ሁለት ጊዜ የተፈታች ከሆነች ሶስተኛ አላት። አንድ ጊዜ ከተፈታች ሁለተኛና ሶስተኛ አላት። ስለዚህ ከእሷ ጋር አብሮ መኖር ይቻላል የሚል መልስ ነው የሰጡን። ከፍቺ ጋር አሁንም ከፍቺው ዓለም ሳንወጣ ፍቺን ፈርታ አንድ ሴት ልጅ ባሏ እፈታሻለሁ ወይም ይፈታኛል ብላ አስባ ፈርታ ሐቋን መተው እንዴት ይታያል? ይሄ በሸሪያችን የሚፈቀድ ተግባር ነው? እንዴት ነው ሁክሙ?
ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። እንግዲህ አላህ በቁርአኑ ላይ ወለሁነ ሚስሉ ለዚ ዐለይሂነ ወሊሪጃሊ ደረጃት እንግዲህ ለሴቶች ለሁነ ለሴቶች መብት አላቸው፣ በእነሱ ላይ ግዴታ እንዳለባቸው ልክ ሚስሉ ለዚ ዐለይሂነ በእነሱ ላይ ግዴታ እንደመኖሩ እንዲሁም መብት አላቸው። ለወንዶችም እንደዛው ሐቅም አለ፣ መብትም አላቸው፣ ግዴታም አለባቸው። የወንዱ ከፍ ይላል። እንግዲህ ሁለት የተለያዩ ፍጡሮች ስለሆኑ የተለያየ ባህሪ አላቸው፣ የተለያዩ መብትም አላቸው። ለወንዶች የተሻለ ወይም የበለጠ ሐቅ የሚኖርበት አጋጣሚ ይኖራል። ሆኖም ግን አላህ ስብሓነሁ ወተዓላ ዓድል የሆነ ፍትሃዊ የሆነ ጌታ ነውና እንግዲህ የእያንዳንዱን የራሱ የሆነ ሐቅ መብት እና ግዴታ አስቀምጦለታል። ይህንን ሐቅ ተናዙል ካላደረግሽ እፈታሻለሁ፣ ይህን መብት ታልተውሽ ትችልሃለሁ ካላሽ፣ ለምሳሌ ምን ሊል ይችላል? ወጪ አልችልሽም፣ ወጪ የምትይ ከሆነ እፈታሻለሁኝ የሚል ከሆነ በፍች ማስፈራራት ተናዙል ልታደርግ ማዕስያ ነው፣ ወንጀል ነው። አላህን የሚያስቆጣ፣ አላህ የደነገገላትን እንትን የሚያስቆጣ ነገር ነው። መብቷን እየቀማት ነው። አላህ ያስቀመጠላትን መብት እየቀማት ነው ያለው። ሐቋ ነው። ሸርዑ ያስቀመጠው መብቷ ነው። አላህ ደግሞ በዚህ በባሏ ላይ ያስቀመጠበት ዋጅብ ነው፣ ግዴታ ነው። ይሄ ነው የምንለው። ላኪን ግን ጋብቻው ላይ አልችልም፣ አንቺ ነፈቃን ትችያለሽ፣ ወጪ ትችያለሽ፣ እኔ ስለማልችል በሚል ተስማምተው ተገቡ። አንዳንድ ዑለማዎች ከዛ በኋላ መጠየቅ ትችላለች የሚሉ አሉ። ትችላለች ነው እንጂ ምናልባት ግዴታ ይሆንበታል አይሆንበትም ከተስማሙ በኋላ፣ ካገባት በኋላ ማለት ነው።
ከተስማሙ በኋላ ማለት ነው።
ግን ተናዙል አድርጋለች፣ የመጠየቅ መብት የላትም። ማክበር አለባት ዋዕዷን። እነ ከሸርጥ ከመስፈርቶች ሁሉ መሙላት የሚገባው እነ አፍደል ማ የጅቡ አው መስተውፈይቱም ብሂ ሚነ ሽሩጢ መስተሕለልቱም ብሂ ልፍሩጅ ብለዋል ነቢ ስ ሰለም። ከመስፈርቶች ሁሉ ትልቁ ሊሞላ፣ ሊጠበቅ፣ ሊከበር የሚገባው መስፈርት ወይም ውል ቃል አንድን ሴት ስታገቡ የገባችሁት ቃል ነው የሚል ነገር አለና እንግዲህ ተሕሪም የሆነን ነገር ተሕሊል እስካላደረገ ድረስ በሁሉም ዑለማዎች መካከል ኺላፍ የለውም፣ ይፈቀዳል። አንዳንድ ነገሮች ላይ ግን ኺላፍ ያለባቸው ጉዳዮች ከዚህ በፊት በተለያየ ጊዜ እንዳነሳ ነው በዛ ልክ ልናየው እንችላለን። ላኪን ግን እፈታሻለሁ ከዚህ ተናዙል ካላደረግሽ የሚለውን ስናየው ግን ወንጀል ነው፣ ማዕሲያ ነው። አላህ ያስቀመጠላት መብቷ ነው። በሱ ላይ ደግሞ አላህ የደነገገበት ዋጅብ ነው፣ ግዴታ ነው። ከዛ ተናዙል አድርጊ ማለት አይፈቀድለትም፣ በፍች ማስፈራራት ማለት ነው።
ኸይር ኡስታዝ። الرجال قوامون على النساء بما فضل الله بعضهم وبما أنفقوا من أموالهم ይላል። የወንድ ልጅ የበላይነት አንዱ መገለጫ ገንዘብ ማውጣቱም ጭምር ነው። አላህ ያበላለጥበት በማበላለጡም የራሱ بما فضل الله بعضهم على بعض وبما أنفقوا من أموالهم ሁለት ነገሮችን ነው አላህ ቁርአን ላይ የገለጸው ይመስለኛል። እና ሁለተኛው ወንዱ ቀለብ ገንዘብ የማያወጣ ከሆነ፣ ነፈቃ የማይቆርጥላት፣ ወጪ የማይቆርጥላት ከሆነ ቢስማሙ መጀመሪያ ላይ የሆነ ሀቅ ውስጥ ተናዙል አይሆንም ወይ? የወንድነቱ ወይ የቤቱ ቤተሰብ አባወራ መሆኑን ሊያጣው አይችልም ወይ? እነዛ ነገሮች እንዴት ይታያል?
እንዳልከው الرجال قوامون على النساء بما فضل الله بعضهم على بعض وبما أنفقوا من أموالهم። እንግዲህ አንዱን ከአንዱ አበላልጦታል ይላል። ይሄ ጋሊብ ነው እኮ፣ ኒስቢ ነው፣ አንጻራዊ ነው። እንግዲህ መቼም ከሴትም ሆኖ ከወንድ የተሻለ አእምሮ ግንዛቤ ያላት ልትኖር ትችላለች። ኒስቢ ነው፣ አንጻራዊ ነው። እንደ ግን جنس الرجال ወንድ አይነት ከሴት ይበልጣል ማለት ነው። እንዲህ ወንድ ጎሳ ይሄ ማለት ነው። እንደው እንደ አጠቃላይ ስናየው ማለት ነው።
ለማለት ነው እንጂ ሁሉ እያንዳንዱ ወንድ ነፍሰ ወከፍ ከሴት ሁሉ ይሻላል ማለት አይደለም። كم من النساء فواضل للرجال፣ ወንድን የሚበልጡ አሉ አይደል?
አሉ። ታሪክም
በሁሉም በተጨባጭም የሚታይ ነገር ነው። ግን ጅንሱ ስናየው ግን ያው እንደዛ ነገር ነው። ስለዚህ ይህ ሐቋ ነው። ተናዙል ካደረገ እሱ የቀዋማ የማስተዳደር ስልጣን ለወንድ ነው። ወንድ የወንድ ግዴታ ነው። ሴት ደግሞ ያንን የሚያስተዳድርባትን የመጠየቅ መብቷ ነው። ይህን ተናዙል አንድ ሰው ከራሱ ሐቅ ላይ የራሱን መብት ይቅር ማለት ከቻለ፣ ስለዚህ ግለሰቡ ላይ ያለበት ግዴታ ይቀርለታል ማለት ነው። በዛ መንገድ ነው የምናየው አይደል? ብዙ ሚሳሎች እኮ ማንሳት እንችላለን። ለምሳሌ አሁን ቅሳስ ላይ የገዳይ ቤተሰብ እንላለን አይደል? የሟች ቤተሰብ ገዳይን ቅሳስ የመጠየቅ ስልጣኑ የነሱ ነው፣ መብታቸው ነው። እሱ ላይ ደግሞ ቅሳስ ማሳረፍ ግዴታ ነው የሚሆነው። ስለዚህ ተናዙል ካደረጉ ቀረ፣ ተናዙል ካደረገ ሊቀር ይችላል። እንደዚህ እንደዚህ ነገር የምንልበት ስላለ ምንም እንትን የለውም ኢንሻአላህ።
ስለዚህ እንትን
ስለዚህ ነፈቃ ትቻለሁ ብትል ይቻላል፣
ችግር የለውም። ማስፈራራት ነው የማይችለው ማለት ነው።
እሱማ እፈታሻለሁኝ እፈታሻለሁ ተናዙል ካላደረግሽ፣ መጀመሪያ አግብቷታል እኮ፣ ተናዙል ማድረግ ትችላለች። አግብቷታል፣ ነፈቃ እያደረገ ነው። እምቢ ታልሽኝ እፈታሻለሁ እኔ ነፈቃን ተናዙል ካላደረግሽልኝ ማለት አይችልም ነው።
በፍቃዷ ትችላለች፣ መጀመሪያ ሊስማሙ ይችላሉ የሚለው ነገር ነው።
በፍቃዷ
እንግዲህ ተመልካቾቻችን የመጨረሻው ጥያቄ የተመለከትነው ሴት ልጅ ወንድ ልጅ ሲያስፈራራት ነፈቃ ላይ ወይንም ደግሞ ወጪ የሆነ ሀቋን በጥቅሉ ሀቋን የተወሰነ መቶ ይፈቀዳሉ የሚለውን ኡስታዝ በሁለት ከፍለው ነው ያዩት። ወንዱ ሆን ብሎ የሚያስፈራራት ከሆነ፣ እያስፈራራ ፈታሻለሁ እያለ ሀቋን እንድትተው የሚያረጋት ከሆነ የማዕሲያ ነው፣ ወንጀለኛ ነው የሚሆነው ወንዱ። ሴቷ ግን በፍላጎቷ ተነሳስታ የሆነ ሀቁን ብተውለት፣ ለምሳሌ ቀለብቶች ራሴን እችላለሁ ብትል የመሳሰሉት ነገሮች ቢሆኑ ምንም ችግር የለውም፣ የሚፈቀድ ተግባር ነው። ከጋብቻ በፊት ተነጋግረው ይሄን ቢያደርጉ ከጋብቻ በኋላም ይሄ ነገር ቢመጣ ችግር የለውም። ግን እንደ ማስፈራሪያ የሚጠቀሙ ወንዶች ይሄ አግባብ አይደለም። ቤትን የማስተዳደር የሚያዝ የወንዱ ግዴታ ስለሆነ በሸሪያችን ማለት ነው ወንጀል ነው የሚሆነው ብሎ መልሷል። እንግዲህ ተመልካቾቻችን የዛሬው ፕሮግራማችን ይህን ይመስል ነበር። ከእናንተ የመጡልን ጥያቄዎች ከፍቺ ጋር የተገናኙ በብዛት almost ሁሉ ማለት ይቻላል እነዛ ጥያቄዎች ነበሩ። እነዛን ጥያቄዎች ከሸኻችን አቅርበንላቸው በቂ የሆነ ምላሽ አግኝተዋል። አሁንም ከዚህ ጋር ልጅ ከፍቺ በኋላ ያሉ ነገሮች ምንድን ናቸው የሚሉትን ነገሮች፣ ከፍቺ በኋላ ልጆችን እንዴት ነው የምናስተዳድረው፣ ማን ልጆች ማን ጋር ነው የሚያድጉት፣ ውርስ እንዴት ነው ባል ሲሞት የመሳሰሉት ከዚህ ከትዳር ጋር የተገናኙ ከዒዳ ጋር የመሳሰሉት ጥያቄ ካላችሁ 9282 ላይ YS ብላችሁ ላኩልን፣ እኛን ይደርሰናል። ጥያቄውን አሰናድተን ለሼኻችን እናቀርባለን። ስለተከታተላችሁን፣ ስላዳመጣችሁን፣ ስላያችሁን ከልብ እናመሰግናለን። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።